እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎች እንደተለመደ ወደ እናንተ ማድረስ ይሆናል። ከዚህ ደቂቃ ጀምሮ እስከ መጨረሻዎቹ ጥቂት ደቂቃዎች አብራችሁ እንድትቆዩ ጠይቃችኋለሁ። ጊዜያችሁን ስለሰጣችሁን ከልብ አመሰግናለሁ። አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቪዲዮን ስትጀምሩት ሁላችሁም like በማድረግ ጀምሩት። ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ። ማንቸስተር ዩናይትድ እሁድ 21-22 የውድድር ዓመት የእንግሊዝ ፕሪምየር ሊግን የመዝጊያ ጨዋታውን ከክሪስታል ፓላስ ጋር ከማድረጉ አስቀድሞ ሶስት ተጫዋቾቹን ከጉዳት መልስ ማግኘቱ ተዘግበዋል። ማርከስ ራሽፎርድ፣ ሉክ ሾው እና ጄደን ሳንቾ ከጉዳታቸው በማገገም በትናንትናው ዕለት በቀያዮቹ የልምምድ መርሃ ግብር ላይ ተሳትፎ ማድረጋቸው ተገልጿል። የምዕራብ ለንደኑ ክለብ ቸልሲ ፈረንሳይ አማካኝ ንጎሎ ካንቴ በ2023 የውድድር ዓመት መጨረሻ ከሰማያዎቹ ጋር ያለው ኮንትራት የሚጠናቀቅ መሆኑ ተከትሎ ስለ ቀጣይ እቅዱ ሲጠየቅ ተከታዩን አስተያየት ሰጥቷል። ኒጎሎ ካንቴ ሲናገር የተረጋገጠው ከቸልሲ ጋር የአንድ ዓመት ኮንትራት እንዳለኝ ነው። ከሰማያዎቹ ጋር የዘንድሮ የውድድር ዓመት ካጠናቀቅኩ በኋላ ትክክለኛው ጊዜ ሲደርስ ስለ ቆይታዬ የማስብበት ይሆናል ሲል በአስተያየቱ ተደምጧል። ፈረንሳዊ ፒኤስጂ ፊት መስመር ተጫዋች ኪሊያን ምባፔ ስም ያረፈባቸው የፒኤስጂ ማሊያዎች ከክለቡ የትጥቅ መሸጫ መደብር ውስጥ በበቂ መጠን እየተገኘ እንዳልሆነ ተዘግቧል። በፒኤስጂ የበይነ መረብ የትጥቅ መሸጫ መደብር ውስጥ የኪሊያን ምባፔ ስም ያረፈባቸው የፓሪዚያኑ ማሊያዎች እየተሸጡ እንደማይገኙ ተገልጿል። እንግዲህ እነዚህ መረጃዎች በስፋት መውጣታቸው ተከትለው የኪሊያን ምባፔ ወደ ማድሪድ የመሄዱ ነገር በጣም በጣም ይበልጥ ነገሮች ከፍ ወዳለ የነበሩ ጭምጭምታዎችን ይበልጥ ወደ ተረጋገጠ ነገር ወደ ተረጋገጠ ድምዳሜ እንዲደርሱ እያደረጉ ይገኛሉ። እንደዚህ አይነት መረጃዎች እየወጡ መሆናቸው ተከትሎ ማለት ነው። ከዛ ባለፈ ከፖል ፖግባ ጋር በተያያዘ ፖል ፖግባ 100% ማንቸስተር ዩናይትድን በዚህ ክረምት የዝውውር መስኮት ለመልቀቅ መወሰኑ ተገልጿል። ዲማሪዚዮ ጣሊያናዊ ጋዜጠኛ በትዊተር ገጹ ላይ አስነብቧል። እና በቀጣይ ደግሞ ዩቬንቱስ ወይም ደግሞ ፒኤስጂ ሊቀላቀል እንደሚችልና የመቀላቀል ፍላጎትም ወይ ዩቬንቱስ ወይ ፒኤስጂ የመቀላቀል ፍላጎት እንዳለው ነው የወጡት መረጃዎች ተያይዘው እያሳዩን የሚገኘው። የመርሳይዱ ክለብ ሊቨርፑል እንግሊዛዊ አማካኝ ጆርዳን ሄንደርሰን ማንቸስተር ሲቲ ጨዋታ እንደሚመለከት ሲጠየቅ ተከታዩ ምላሽ ሰጥቷል። ጆርዳን ሄንደርሰን ሲናገር አስቤበት የማንቸስተር ሲቲን ጨዋታ አልመለከትም፣ አጨዋወታቸውም ለመመልከት አይስብም። የማንቸስተር ሲቲ ጨዋታ ሲኖር የህፃናት ቻናሎች ላይ አደርገዋለሁ ወይም ሌሎች ነገሮችን እመለከታለሁ ሲል አስተያየቱን ሰጥቷል። እንግዲህ ፈገግ ያለ ፈገግ የሚያስብል አስተያየት ነው መስጠት የቻለው። ብዙ ጊዜ ያው በ rival ኦች መካከል እንደዚህ አይነት አስተያየቶች የተለመዱ ናቸው። በዛሬው ዕለት ምሽት 4 ሰዓት ላይ የዩሮፓ ሊግ አሸናፊ የሚለይ ይሆናል። የፍጻሜ ጨዋታ በዛሬው ዕለት ይደረጋል። በስፔን ሲቪያ ሬንጀርስ እና አይንትራክት ፍራንክፈርት መካከል ይደረጋል። ሁለቱ ተፋላሚዎች 4.2 ሚሊዮን ፓውንድ ከወዲሁ ማግኘታቸው የተረጋገጠ ሲሆን የውድድሩ አሸናፊ ተጨማሪ 3.6 ሚሊዮን ፓውንድ እንደሚያገኝ ተገልጿል። የአውሮፓ ሊግ አሸናፊ በቀጣዩ የውድድር ዓመት በቀጥታ በአውሮፓ ቻምፒየንስ ሊግ ላይ የሚሳተፍ ይሆናል። በአጠቃላይ ወደ አሸናፊው የሚያገኘው ገንዘብ ወደ 7.8 ሚሊዮን ፓውንድ የሚጠጋ ገንዘብን ከውድድሩ ያገኛል ማለት ነው። እንግዲህ አድማጮች ለሰዓቱ የነበሩ መረጃዎች እነዚህ ይመስላሉ። የፍጻሜውን ጨዋታ እንድትከታተሉ እየጋበዝኩ እስከዛ ድረስ ስለቆያችሁ፣ አብራችሁን ስለቆያችሁ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለዓለም ሕዝብ በሙሉ ይሰናበታችኋለሁ። Bye bye ቻው። መልካም ምሽት።